እንደ ሀገር ኢኮኖሚያችን እንዲያድግ፣ ለበርካቶች ደግሞ የስራ ዕድል እንዲፈጠር ብሎም መሰረተ ልማቶችን በተቀናጀ መልኩ በአንድ ስፍራ በማቅረብ ተጠቃሚ ለመሆን በርካታ ስራዎች ባለፉት ዓመታት ተሰርተዋል። ከእነዚህ ስራዎች መካከል አንዱ ደረጃቸውን የጠበቁ የኢንዱስትሪ ፓርኮችን ማቋቋም ተጠቃሹ ስራ ነው። ዛሬ ላይ በመንግስትና በግሉ ዘርፍ በርካታ ኢንዱስትሪ ፓርኮች ያሉ ሲሆን የኢንዱስትሪ ፓርኮች ኮርፖሬሽን የሚያስተዳድራቸው ግን 13 ሲሆኑ እነዚህም ለሀገር ኢኮኖሚ ማደግ የራሳቸውን አስተዋጽኦ እያደረጉ ነው ተብሏል።
እንደ ሀገር ወደ 30 የሚጠጉ ኢንዱስትሪ ፓርኮች አሉ። እኛ የምናስተዳድራቸው 13 ፓርኮች አሉ። የፌዴራል መንግስት የኢንዱስትሪ ፓርኮች የሚያስተዳድራቸው አንዱ ነፃ ንግድ ቀጠና ነው። ከዛ ውስጥ ሌሎቹ 12ቱ፣ ከ12 ውስጥ አሁን 10ሩ ወደ ልዩ የ economic zone ተሸጋግረዋል በቅርቡ። So በእነዚህ ፓርኮቻችን ውስጥ በርካታ አምራች ኢንዱስትሪዎች አሉ፣ ኢንቨስተሮች አሉ፣ ከውጭም ከሀገር ውስጥም ወደ 177 shed እና ከ1000 ሄክታር በላይ መሬት እናስተዳድራለን። በዚህ ውስጥ ወደ 145 የሚሆኑ ባለሀብቶች አሉ። በርካታ የስራ እድል ፈጥረዋል። ኤክስፖርት ላይም contribute እያደረጉ ነው። ኢኮኖሚውን ለማነቃቃት ሚና እየተጫወቱ ነው።
በኢትዮጵያ የሚገኙ ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞን ለማሳደግ አዋጅ ቁጥር 1322/2016 በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ መግባቱ ይታወሳል። ይህንን ተከትሎ 10 ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞንነት እንዲሸጋገሩ መደረጉም ተነግሯል። እርምጃው የኢንዱስትሪ ፓርኮቻችን የሚያመርቷቸውን ምርቶች ስብጥር እንዲያድግ እንዲሁም ሀገር በእነዚህ ፓርኮች ውስጥ ከሚመረቱ ምርቶች ተጠቃሚ መሆን የምትችልበትን መንገድ ለማስፋት መሆኑንም የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚው ተናግረዋል።
በዋነኛነት export process ለማድረግ እና foreign direct investment ላይ ያተኮረ ነው የነበሩት ፓርኮቻችን። እስከ 90% የሚሆኑት ከውጭ ነበር የነበሩት። አሁን እነዚህ ፓርኮች የ manufacturing፣ የ export processing ብቻ ሳይሆን ብዝሃ ዘርፍ መሆን አለበት። Trade ም፣ ንግድም፣ ሎጂስቲክስም እዛ ውስጥ መግባት አለበት። የ ICT ፓርኮች፣ የቴክኖሎጂ ምርቶች መገበያ የሚመረትበት መሆን አለበት የሚል ሰፋ ያለ ሀሳብ ነው special economic zone ሲሆኑ ይዞ የሚመጣው።
ኢንዱስትሪ ፓርኮችን ወደ ልዩ የኢኮኖሚ ዞንነት ለማሳደግ የወጣው አዋጅ በርካታ ነገሮችን ለመከወን እድል የፈጠረ ነው የሚሉት ዋና ስራ አስፈጻሚው፣ በዋናነት የግሉ ዘርፍ በኢኮኖሚ ውስጥ በስፋት እንዲሳተፍ ብሎም የውጭ ቀጥታ ኢንቨስትመንትንም ለመሳብ አሁን ላይ ትልቅ እድልን ፈጥሯል ብለዋል።
ድሮ manufacturing፣ እሱ manufacturing export ብቻ ላይ ያተኮረ፣ ሙሉ ምርታቸውን ኤክስፖርት ማድረግ አለባቸው፣ ሀገር ውስጥ መሸጥ አይችሉም ነበር። So ይሄንን አሁን 50% ምርታቸውን እዚህ መሸጥ ይችላሉ። የተለያዩ ዘርፎች ይሰማሩበታል። አንድ የቢሮክራሲን ያሳጥራል። So ለማምረት invest ለማድረግ በጣም የሚያበረታታ አዋጅ ነው የወጣው። የእኛም 10ሩ ፓርኮች ወደዛ transform አድርገዋል። አሁን ባለሀብቶቻችን በጣም ደስተኞች ናቸው። እዛ invest ለማድረግ የሚፈልጉም በጣም እየጨመረ ነው በዚህ አዋጅ ምክንያት ማለት ነው።
የኢንዱስትሪ ፓርኮች ኮርፖሬሽን የሚያስተዳድራቸው ፓርኮች አሁን ላይ 86% የሚሆኑ ሼዶች በባለ ሀብቶች መያዛቸውን የሚያነሱት ዋና ስራ አስፈጻሚው የምርት እንቅስቃሴያቸውን ቢሆን በተሻለ ደረጃ ላይ እንደሚገኝ ጠቅሰዋል። በሌላ በኩል ደግሞ የተሟላ የሀገር ውስጥ የማክሮ ኢኮኖሚ ማሻሻያ መተግበርን ተከትሎ ፓርኮቹ ከስራ ዕድል ፈጠራ፣ ከኤክስፖርትና የውጭ ምርቶችን ከመተካት አንጻር የራሳቸውን አበርክቶ እያደረጉ ነው ብለዋል።
እነዚህ ፓርኮች ሲጀመሩ በጣም በርካታ የውጭ ኢንቨስትመንቶች ገብተዋል። እስከ 90% የሚሆነው ከውጭ የመጡ ኢንቨስተሮች ነው የነበሩት። በአብዛኛው በቴክስታይል እና garment፣ በአልባሳት ላይ ያተኮሩ፣ light manufacturing ላይ ያተኮሩ ነበሩ የነበሩት። እነሱ የተወሰነ በጣም በጥሩ ሁኔታ ከሰሩ በኋላ በአጎዋ መነሳት እና ከግጭት ጋር፣ ከኮቪድ ጋር ተያይዞ እነዚህ ትንሽ ተግዳሮት አጋጥሞ ነበረ። አሁን ከ macroeconomic ማሻሻያው ጋር ተያይዞ እኛም ደግሞ ከ textile ና garment ብቻ የነበረውን focus ትንሽ ብዝሃን እንዲሆን፣ በሌሎች ሴክተሮችም እንዲገቡ እያደረግን አሁን መነቃቃት ተፈጥሯል።